ህዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ፣ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው። እሱ በቃ እኔ ራሴ ያልና ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promo
ጉድ! እኔ በፊትም ጠርጥሬ የነበረ እውነት እውነት ማለት ነው። ቆንጆ ወንዶች ሲጀመር ለትዳር አይሆኑም። 50 50 ነው ሁሉም እያልኩ አይደለም፣ ግን እሷን ለማስጠላት የሄደበት መንገድ በጣም ነው የሚገርመው። በሃይማኖት ሽፋን አድርጎ መምጣቱ በጣም ያሳፍራል ማለት ነው። በነገራችን ላይ የእኛ ሀገር ዩቲዩበሮች ልክ እንደዚህ ናቸው። በቃ እንደዚህ ማስመሰል ነው። በቃ እኛ ሲያዩን ዶማ ነው እንደምንመስላቸው ማለት ነው። በጣም ነው የሚያሳፍሩት፣ በጣም ማለት ነው። እሱ ላይ በጣም አፍሬበታለሁ። ልጅቷን ሰው እንዲጠላት ነው ያደረገው ማለት ነው። እንግዲህ እሷ እንደተናገረችው ከሆነ ከሌላ ሴት ጋር ማግጦብኛል አለች። ብቻ በጣም ይገርማል። ያውቃል በመጀመሪያ ምን አክል ምን አይነት ህይወት እንደነበራት ማለት ነው። ለምንድን ነው ግን ወንዶች እንደዚህ የምታደርጉት? ማለት ተጠቅሟበት በቃ famous ሆኖ በእሷ በኩል እንደገና እንደዚህ ማድረጉ በጣም ነው የሚገርመኝ። እና ልቦና ይስጠው። ግን እምነትንና እምነት ባታጣሉ በጣም ደስ ይለኛል። ማለት ያልሆነ ነገር ነው የተናገረው። ልክ እምነቱን እንደሚወድ አድርጎ ነው። ብቻ በጣም ነው የሚያሳፍረው። ልቦና ይስጣችሁ።